የማቴዎስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ልብ ብላችሁ ስሙ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በእርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በእርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? ክብር ለጌታ ይሁን። በሌላ ስፍራ ላይ ጌታ ኢየሱስ 5,000 መግቦ 12 መሶብ ተርፏል። እንግዲህ 5,000 ሕዝብ እሱን ተከትሎ ከከተማ የወጣ ሕዝብ ነው። ስለዚህ ይሄን ሕዝብ ጌታ ኢየሱስ በነገራችን ላይ ለሚመራው ሰው ኃላፊነት ይወስዳል። ጌታ ነው የሚመራ፣ በአንተ ህይወት ላይ ኃላፊነት ይወስዳል። አሜን። በአንቺ ህይወት ላይ ኃላፊነት ይወስዳል። እና እየመራቸው ሄዶ ምግብ በሌለበት ምድረ በዳ ላይ 5,000ውን መግቦ 12 መሶብ ተርፏል። ያ ብቻ አይደለም፣ ኢየሱስ ጌታ ነው። 4,000 ደግሞ ሌላ ቦታ ላይ መግቦ ሰባት መሶብ ተርፏል። ኢየሱስ ጌታ ነው። ሰባት ቅርጫት ተርፏል። እና አሁን እዚህ ጋር ወደ ታንኳ እየወጡ ነው። እና ወደ ታንኳ ሲወጡ ምን አላቸው? ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነሱ ምን ብለው አሰቡ? እህል ስላልያዝን ነው ብለው አሰቡ። ከዛ እርስ በእርሳቸው አወሩ። ለእርሱ አልነገሩትም። የኛ ጌታ ደግሞ ሲያወራ የሰውን ከንፈር አይደለም የሚያወራው፣ ልቡን ነው የሚያወራው። አንድ ሰው አይኑ በጣም ሲከፈት የሰውን አፍ አያወራም፣ ልቡን ነው የሚያወራው። አንዳንድ ሰዎች ገጥመዋቸው አያውቁም? ድንገት የሆነ ጉዳይ ልታዋዩ ወይም ደግሞ ልታገኙ ሄዳችሁ ያ ሰው የልባችሁን ሲነግራችሁ ወይም ደግሞ የወጣችሁ ያላችሁበትን የገባችሁበትን ነገር ሲነግራችሁ ይሄ ሰውዬ ለእኔ ነው እንደሚናገረው ብላችሁ አታውቁም? ልክ ጌታ እንደዛ ነበር የሚያወራቸው፣ እርስ በርስ የተነጋገሩትን። ሃሌሉያ፣ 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 ሃሌሉያ። እጁ ያጠረ ነገር እጁ ሲዘረጋ ያለው። አሜን፣ አሜን። እጁ ያጠረ በሉ እስቲ፣ እጁ ይዘረጋል በሉ እስቲ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና በልባቸው ነው ያን ያሉት እና ደግሞ እርስ በርሳቸው ነው። እሱ ጋር የመጣ ነገር የለም። እሱ ግን ልብንም የሚመረምር ኩላሊትን የሚመረምር ጌታ ስለሆነ ወዲያው እያወሩ ያሉትን ልባቸው ያሰቡትን አወቀና እንዲህ አለ፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ፣ እህል ስላልያዝን ነው ብላችሁ ታስባላችሁ እንዴ? 5,000 ተመግቦ 12 መሶብ ተርፏል። 4,000 ተመግቦ ሰባት ቅርጫት ተርፏል። እንዴት አሁን እህል ስላልያዝን ነው እምነት የጎደላችሁ አለ። ኢየሱስ ጌታ ነው። እና ብዙ ጊዜ ብዙ ትልልቅ ተአምራት ተደርጎልናል። ብዙ ቁጭ ብላችሁ አሁን ወረቀት ይዛችሁ ብትጽፉ እንባ ነው በቃ የሚተናነቃችሁ። እርግጠኛ ነኝ ብዙ ክብር፣ ብዙ ተአምራት አይታችኋል። የእግዚአብሔርን እጅ በቃ አበቃልኝ አከተመልኝ ባልክ ሰዓት ደርሶ አስደንቆሃል። ደርሶ ክብርን አሳይተዋል። አሁን ግን ትንሿ ነገር፣ ትንሿ ይሄ እንደ ሳር ስስ የሆነችው ነገር ትልቅ ቀንበር ትሆንብሃለች። አልፏት ይሁን ትላለህ። ሃሌሉያ። ዛሬ አንድ ሰው አለማመን ይመታል። አሜን ይመታል። አሜን ይመታል። ያ በእሳት ዳር ይጥለው የነበረ ብላቴና አባቱ በጨረቃ ይነሳበታል፣ በእሳት ዳር በየሜዳው ይወድቃልና አረፋ ያስደፍቀዋል፣ ይጥለዋልና ያ ብላቴና ጌታ ኢየሱስ ጋር መጣ። አባትየው ነው ይዞት የመጣው እና ቢቻልህ አለው፣ ቢቻልህ ልጄን ፈውሰው ሲል ቢቻልህ ትላለህ እንዴ? ለሚያምን ሁሉ ይቻላል አለው። ያኔ ያ ሰው ምን አለው? ጌታ ሆይ አለማመኔን ምን በል አለ። ዛሬ የአንድ ሰው አለማመን ይፈወሳል። አሜን። የአንድ ሰው አለማመን ይፈወሳል። በነገራችን ነገ ጠዋት እንደሚነጋ ሁሉም ሰው ያምናል እኮ፣ ደግሞም እንደሚመሽም ያምናል አይደል? ሁላችንም ስለዚህ እናምናለን። Even እንኳ እንደምንነሳ ሞተን ሳይሆን ተነስተን እንደምናደር ያን እናምናለን። ግን serious የሆኑ ጉዳዮች ላይም የእምነት ጉዳይ የለም፣ እንጠራጠራለን፣ እንጠራጠራለን። ዛሬ አለማመን ይመታል። አንድ ሰው የእምነት መንፈስ ይቀበላል።
ከጸጋ ስጦታዎች አንዱ እኮ እንግዲህ በልሳን መናገር አለ፣ ትንቢት መናገር አለ፣ መናፍስትን መለየት አለ፣ አጋንንት ማስወጣት አለ፣ የእውቀት ቃል አለ ይልና አንደኛው እምነት ነው። የእምነት መንፈስ ይላል። አንዱ መንፈስ ለአንደኛው እምነትን ይጨምራል ይላል። ስለዚህ ይሄ የእምነት መንፈስ የገባበት ሰውዬ፣ ሃሌሉያ ሃሌሉያ፣ normal አይደለም። የመኪና ሳልባቲዮ ስር ውሃ ሁላ ሊጨምር ይችላል። ምክንያቱም የእምነቱ ጉዳይ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Normal አይደለም። የሆነ የሚጸልይን ሰው ጨርቅ ብነካ የደሜ ምንጭ ይቆማል ብሎ ያምናል። ለምን አያሰላም? ሂሳብ ኬሚስትሪ ውስጥ አይገባም። የእምነት መንፈስ አግኝቶታል person ኡን። ዛሬ የሆነ supernatural ነገር እንድታምኑ፣ ተአምራትን እንድታምኑ፣ ድንቅን እንድታምኑ የእምነት መንፈስ ያገኛቸዋል። የእምነት መንፈስ አንዳንድ የሚፈጠረው በምን መሰላችሁ? ትላንት የተደረገልህን ነገር ስታስታውስ። ጌታ እኮ ከ5,000 መግቦ፣ ከ5,000 ውስጥ እኔም ነበርኩና 12 መሶብ ተርፏል። 4,000 መግቦ እኮ ሰባት መሶብ ተርፏል። አሁንም የታመነ ነው ስትል፣ ሃሌሉያ፣ የሆነ ነገር መንቀሳቀስ ይጀምራል። የሆነ ነገር መንቀሳቀስ ይጀምራል። እስቲ አምኜ በሉ እስቲ፣ የማያሳፍር በሉ እስቲ፣ ወዳጅ አለኝ በሉ እስቲ። የእምነት መንፈስ ሲኖርብህ ትወራረዳለህ። የምትወራረደው ደግሞ እንደው በጌታ ወዳጆች የሆኑ ብቻ ጋር እኮ አይደለም፣ አሕዛብ ጋር ሁላ ትወራረዳለህ። እግዚአብሔር ይህን ያደርጋል ብለህ ትወራረዳለህ። ኢየሱስ ጌታን ያደርጋል ብለህ ትወራረዳለህ። ኤልያስን ካያችሁ እኮ ከእግዚአብሔር ነቢያት እኔ ብቻ ቀረሁ አለ። እንግዲህ የባኦል ነቢያት አሉ፣ 400 የሚያህሉ ነቢያት፣ እና በቃ አምላክ ማን እንደሆነ ይለያሉ ይለያለ ይለይ እና ሰምቶ በእሳት የሚመልስ እርሱ አምላክ ይሁን አላቸው። ሁሉም ምን አሉ? ተስማሙ። ምክንያቱም እሱ ብቻውን ነው። ሌላው ነቢይ የተባለ ሁሉ ተገድሏል። አሁን ያለው የባኦል ነቢያት አለ፣ ኤልያስ ደግሞ ብቻውን አለ። ተወራረደ። ድንጋይ ረበረበ፣ ካበ፣ ከዛን እንጨት ረበረበ፣ የሚሰዋውን በግ አደረገ። ሃሌሉያ። ይሄ እሱ ይሄን ከማድረጉ በፊት እኮ እነዛ ሁሉ ሰዎች ከጠዋት ጀምሮ መስዋዕታቸውን ሰውተው ሰምቶ በእሳት ባኦል ይመልስ ብለው ፊታቸውን የቧጨሩ፣ ባኦል ስማን እያሉ ከጠዋት ጀምሮ እስከ ሰርክ መስዋዕት ድረስ፣ ያ ማለት እስከ 9 ሰዓት ድረስ የቧጠጡ፣ ፊታቸውን የቧጨሩ፣ ቢጮሁ ቢጮሁ ባኦል የለም፣ ሰምቶ በእሳት አይመልስም። አረ እንደው ደክሞት ይሆናል አምላካችሁ፣ ተኝቶ ይሆናል፣ ቀስቅሱት ይላል። እየመጣ ያሾፍባቸዋል። አረ አምላካችሁ ስራ በዝቶበት ሌላ ቦታ ሄዷል ይላቸዋል። ምንም ውጤት የለም። ልክ የኤልያስ ጊዜ ሲደርስ ግን፣ ሃሌሉያ ሃሌሉያ፣ ምንድን ነው ያደረገው? ኢየሱስ ጌታ ነው። ሃሌሉያ። አንድ ሰው ዛሬ በተወራረደበት ጉዳይ ላይ ድልን ያደርጋል። በጣት የሚቆጠሩ ቃሎችን ነው የተናገረው። የአብርሃም የይስሐቅ የያዕቆብ አምላክ ምናምን ብሎ ጸለየ። ወዲያው እሳት ከሰማይ ወረደ። የመስዋዕቱን በግ ብቻ እኮ አይደለም፣ መሰዊያው ላይ ውሃ ሁሉ ተጨምሯል። የሚገርማችሁ የመስዋዕቱን እንጨት ብቻ እኮ አይደለም፣ የመስዋዕቱን ድንጋይ ብቻ አይደለም፣ ሁሉ አካባቢው ላይ ያለው መሰዊያውንም ጭምር፣ መስዋዕቱን ብቻ አይደለም፣ እሳት መጣ ላሰች ይላል። ከዛን ወስዶ በቂሶን ወንዝ አረዳቸው ይላል። ብቻውን አምላኩን ታምኖ ተወራርዶ አምላክ አላሳፍረው። የማያሳፍር በሎ እስቲ፣ ወዳጅ በሎ እስቲ፣ ከእኔ ጋር አለ በሎ እስቲ፣ አላፍርም በሎ እስቲ፣ አላፍርም በሎ እስቲ፣ አንገት አልደፋም በሎ እስቲ። ሃሌሉያ። የሆነ ጊዜ ላይ ስራ ሰራ ነበርና፣ construction እንሰራ ነበርና እዛ ስራ ላይ የመጀመሪያ የ site ስራ ነው አገኘንና በማህበር ነን እና ጨረታው ገና ውጤቱ አልተለጠፈም፣ ልምድ የለንም፣ ያስገባነው ነገር የለም፣ አፈጻጸም ምናምን የሚባል ነገር አለ፣ ምንም ነገር የለንም። ገባ እና እዛ ስር እኔ ነኝ ጌታን የማውቀው። ነገርኳቸው፣ ይህን ስራ እናሸንፋለን በህልሜ አይቻለሁ አልኩኝ። ከዛ ሰዎቹ ሄደው ውጤቱን አይተው እስኪመጡ ድረስ እኔ ምጥ ሊገለኝ፣ ምክንያቱም በእኔ ላይ የተጠራ ስም አለ፣ ነብይ ነኝ፣ አገልጋይ ነኝ፣ በዛ ላይ ጌታን ማቅ ሰው ነኝ። እነሱ ደግሞ እንደዛ አይደሉም። ጌታ ሆይ፣ እኔ ይሄን ህልም ነግሬያለሁ፣ እነዚህ ሰዎች አሸንፈናል ዜና ይዘው እንዲመጡ ነው የምፈልገው። በቃ ብዬ ተወራረድኩ። ሲመጡ celebrate እያደረጉ መጡ። አሸንፈናል እኮ አሉ። አፈርኩ እንዴ? እግዚአብሔር አንድ ሰው ዛሬ ሄደ ለጠላት ንገረው፣ በዚህ ጊዜ እኔ እንዲህ ወልዳለሁ በለው፣ በዚህ ጊዜ ይሄ ነገር እጄ ይገባል በለው፣ በዚህ ጊዜ ይከናወናል በለው። ይኸውልህ ተወራርደ የሚያሳፍር ጌታ አይደለም አንተ ጋር ያለው። አሜን። እስቲ አላፍርም በለው እስቲ፣ አላፍርም በለው እስቲ። ኤልያስ እኮ ተወራርዶ አላፈረም። እሳት መጣች፣ ላሰች። አስቡ፣ ተወራርዶ ቢያፍርማ እኮ በቃ ይዘነጣጥሉታል። ጥፍሩን ነው የሚነቃቅሉ። ከባድ ነው እኮ ጉዳዩ። ግን የእርሱ ጋር ያለው የታመነ ነው። ለጠላት አሳልፎ የማይሰጥ ነው። አንድ ሰው አለ፣ አንድ ሰው አለ፣ አንድ ሰው አለ፣ አንድ ሰው አለ። እጸልያለሁ፣ እጸልያለሁ። ይህ ሳምንት ሳይገባ አንድ ሰው እጁ ስር እንግዳ ነገር ይገባል። ይህ ሳምንት ሳያልቅ አንድ ሰው መልካም ዜና ይሰማል። ለረጅም ጊዜ ሳይደወል የቆየ ስልክ አንድ ሰው ጋር ይደወላል። ለረጅም ጊዜ ሳይደወል የቆየ ነገር አሁን ይደወላል። እስቲ አሁን በሉ እስቲ፣ ለኔ በሉ እስቲ፣ የመታሰብ ጊዜ ነው በሉ እስቲ። አሁን በሉ እስቲ፣ ለኔ በሉ እስቲ፣ የመከናወን ጊዜ ነው በሉ እስቲ። ይኸውልህ ሌላው ሲከናወንለት እያየህ እያየህ የቆየህበት ዘመን ሃሌሉያ። አሁን ተራው ያንተ ነው። አሁን ተራው ያንተ ነው። አሁን ተራው ያንተ ነው። አሁን ተራው ያንተ ነው። ሃሌሉያ ሃሌሉያ ሃሌሉያ። እናንተና ብዙ ጊዜ እኮ ለማጠን ገብተዋል፣ ልጅ ይዘው አልወጡም። ዘካርያስ ለማጠን ገብቶ ልጅ ይዞ ነው የወጣው። ዛሬ ይኸውልህ እንደ ሌላው ቀን አይደለም። እቺ church አገባብህ፣ እቺ አገባብ እንደ ሌላው ቀን አይደለም። በረከትህን ይዘህ ትሄዳለህ። ትዳርህን ይዘህ ትሄዳለህ። ልጅህን ይዘህ ትሄዳለህ። የራስህን ነገር ይዘህ ትሄዳለህ። ምርኮህን ይዘህ ትሄዳለህ። በረከትህን ይዘህ ትሄዳለህ። አሜን ይዘህ ትሄዳለህ። አሜን ይዘህ ትሄዳለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አልቆምም በሎ እስቲ፣ አልቆምም በሎ እስቲ። ይኸው እስካሁን ያቆመ እሱ ይቆማል፣ አንተ ትቀጥላለህ። አዳ ዳዲ አና ማሎ ቫና ማአጀረደነ ማጋዳጋስ አሎ ቫና ማአራዳና እስካሁን በሎ እስቲ፣ ያቆመኝ በሎ እስቲ፣ እርሱ በሎ እስቲ ይቆማል በሎ እስቲ፣ እኔ በሎ እስቲ እሄዳለሁ በሎ እስቲ። ሃሌሉያ ሃሌሉያ። አንዳንድ ሰዎች ደግሞ ውለታ የሚረሱ ናቸው አይደል? የእግዚአብሔር ሰው ምን አደረገ? ዝናብ እንዲመጣ አካብ እንግዲህ የእስራኤል ንጉስ እኮ ነው። ነብዩ ጋር መጣና ኧረ ህዝቡ በቃ በራብ ምናምን ሊጠፋ ነውና ዝናብ እንዲመጣ ጸልይ አለው። የዘጋኸውን ሰማይ አስከፍታለሁ። እሺ ብሎ ሊጸልይለት ሄደ። እና ያው ለህዝቡ አለበዛ ንጉሱን ነው የሚበላው። የተራበ ህዝብ ንጉስ ይበላል። እና በቃ እሺ ብሎ ኤልያስ ሊጸልይ ወጣ። ብላቴናውን ይልካል፣ ዝናብ የለም። አሁንም ይልካል፣ ምንም የሚታይ ደመና የለም። የለም፣ የለም። እስካሁን የለም ነው። ዛሬ አለ፣ ዛሬ አለ። እስካሁን ተመላልሰሃል፣ የለም ነው። ዛሬ አለ። ላከ ላከ። ሰባተኛ ላይ ብላቴናው ሲመጣ እጅ የምታህል ደመና አይቻለሁ አለ። ሃሌሉያ። ያኔ ኤልያስ ምን አለው? ሰረገላህን አስተካክል፣ ምግብህን ብላ፣ ሰረገላህንም አስተካክል ማለት ready ሁን፣ ዝናቡ ውሽንፍሩ ከባድ ስለሆነ ለማምለጥ ready ሁን አለው። ከዛ እሺ አለና ልክ ደመናዋ መጣ ለመዝነብ እንትን ስትል የእግዚአብሔር ሰው አንተ ጸልየህ እኮ ነው ዝናብ የመጣው፣ ኧረ እዚህ ሰረገላ ላይ ሊፍት ውሰድ ብሎ አላሳፈረውም። ጥሎት ነው የሄደው። ጥሎት በረከት ያመጣለትን ነቢይ፣ ብዙ ነገር ያመጣለትን፣ ብዙ ነገር በህይወታችሁ ለብዙ ሰዎች ታደርጉና ረግጠዋችሁ ሊያልፉ ይችላሉ። ረግጠዋችሁ ሊያልፉ ይችላሉ። በጣም ብዙ በር ከፍታችሁ አሻግራችሁ እንዲከናወን ህልማቸው እንዲፈታ ምክንያት ሆናችሁ በክፋት በእናንተ ላይ ሊነሱ ይችላሉ። ሃሌሉያ። የቅኖች አምላክ ግን ሃሌሉያ ከሰረገላው ፊት ያሮጣቸው። የሰማኝ ሰው የለም እንዴ? ነቢዩ እኮ እኔ ጸልዬ ዝናብ መጥቶ እኔን ጥሎኝ ይሄዳል እንዴ? ዝናቡ ይቆማል አለ። ይልቅ ከሰረገላው ፊት ለፊት ይሮጥ ነበር። ከቤተ መንግስት ሰረገላ ፊት እኮ ነው። ከፈጣን ሰረገላ ፊት እኮ ነው። እጸልያለሁ፣ እጸልያለሁ። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው የቀረህበት ዘመን ያበቃና የምትገባበት ጊዜ ነው። አሁን አንተ የቀረህበት አይደለም፣ አንተ የምትገባበት ነው። አንተ የምትሻገርበት ነው። አንተ የምትከናወንበት ነው። አንተ ድል የምትነሳበት ነው። ኢየሱስ ጌታ ነው። ይሂዱ፣ ሊቀበሉ ነው የሄዱት። አልፎ ሄደ፣ ይሂድ፣ ሊቀበል ነው። አሜን። እንደዛም ማሰብ ትችላለህ። ደግሞ ቀድመውም ትገባለህ። ጀመረ ማለት ቀድሞ ገባ ማለት አይደለም። አንድ አማኝ አለ፣ አንድ አማኝ አለ፣ አንድ አማኝ አለ። ምርኮ ከእጅ ላይ አይጎልም። ምርኮ ከእጅ ላይ አይጎልም። ምርኮ ከእጅ ላይ አይጎልም። ምርኮ ከእጅ ላይ አይጎልም። በረከት ከእጅ ላይ አይጎልም። በኢየሱስ ስም አይጎልም። በኢየሱስ ስም አይጎልም። ነገር እንዲጎድል ያደረጉበት ወራት አበቃ። አሜን፣ አበቃ።